ሰላም ሰላም ውድ የዩቲዩብ ቻናል ቤተሰቦቼ፣ እንኳን ደህና ወደ ዩቲዩብ ቻናሌ በሰላም መጣችሁ። ቻናሉ አዲስ የሆናችሁ ካላችሁ ቻናሉን subscribe በማድረግ ደግፉ። እንዲሁም ደግሞ like፣ share፣ comment ማድረጋችሁን ደግሞ እንዳትረሱ። ያው እናንተ ይህን ቻናል ስትደግፉት ነው እኔም ቪዲዮ እየሰራሁ ወደ እናንተ ማቅረብ የምችለው። ይቅርታ። ስለሆነም በተለያዩ ቪዲዮዎች መልካም ነገሮችን እንደወሰዳችሁ እንዲሁም እንደጠቀማችሁ ተስፋ አደርጋለሁ። ዛሬም በሌላ ቪዲዮ ወደ እናንተ ቀርቤያለሁ። በዛሬው ቪዲዮ ላይ ስለ blood type O እናወራለን ማለት ነው። ከዚህ በፊት የሰራሁት ቪዲዮ ላይ ስለ blood type A plus አውርቻችኋለሁ። የደም አይነታቸው A plus የሆኑ ሰዎች ምን አይነት ምግብ መመገብ አለባቸው፣ መመገብ የሌለባቸውስ ምግቦች ምንድን ናቸው፣ እንዲሁም ውፍረት ለመቀነስ ወይም ደግሞ ለመጨመር የሚጠቅማቸው የምግብ አይነቶች ምንድን ናቸው የሚለውን በሰፊው ለማሳየት ሞክሬያለሁ። ያንን ቪዲዮ ያላያችሁ እንዲሁም የደም አይነታችሁ A plus የሆናችሁ ሰዎች ካላችሁ ተመልሳችሁ ያን ቪዲዮ ብታዩት ይጠቅማችኋል። ይህንንም ቪዲዮ ደግሞ ለጓደኞቻችሁ ወይም ደግሞ ለሌሎች ማሳየትም share በማድረግ መደገፍ ትችላላችሁ። እንደሚታወቀው O የደም አይነት ያላቸው ሰዎች በዓለም ደረጃ ከፍተኛውን ደረጃ ይይዛሉ። በ percent በሚገለጽበት ጊዜ 42% የሚሆኑት የዓለም ሕዝብ የ blood type O አባል ናቸው። ስለሆነም ይሄ ቪዲዮ ለብዙ ሰዎች እንደሚጠቅም፣ በኢትዮጵያ ውስጥም በተሰራ ጥናት ከፍተኛውን መጠን የሚይዘው የ blood type O አባል ናቸው ማለት ነው። Therefore ብዙዎቻችሁ የደም አይነታችሁ O እንደሚሆን በማሰብ ይህን ቪዲዮ ለመስራት ሁኛለሁ ማለት ነው። ስለሆነም ወደ ዋናው ሀሳቤ በምመጣበት ጊዜ የደም አይነት O የሆኑ ሰዎች መመገብ ያለባቸው ምግቦች ምንድን ናቸው? መመገብ የሌለባቸው ምግቦችስ ምንድን ናቸው? እንዲሁም በመጨረሻ የደም አይነታቸው O የሆኑ ሰዎች ውፍረት ለመቀነስ የሚጠቅማቸው የምግብ አይነቶች ምንድን ናቸው? በአብዛኛው ጊዜ በእኛ ሀገር ያልተለመደ ነገር አለ። ምክንያቱም ሁላችንም የደም አይነታችን ሊለያይ ይችላል፣ ግን የምንሰራቸው የ exercise ኦች አንድ አይነት ናቸው። የስፖርት exercise ም ሊሆን ይችላል፣ የ diet exercise ም ሊሆን ይችላል፣ ወይም ደግሞ ምግብ አለመመገብ ወይ ደግሞ ስጋ መቀነስ ሊሆን ይችላል እና ትልቁ ችግር እሱ ነው። ምግቡን በምንመገብበት ወይም ደግሞ ውፍረት ለመቀነስ በምናስብበት ጊዜ የደም አይነታችንን ማወቅ መቻል አለብን። ምክንያቱም ከደም አይነታችን ጋር የሚሄዱ ምግቦችን ነው መመገብ የሚኖርብን ማለት ነው። ስለሆነም በዛሬው ቪዲዮ እስከ መጨረሻው ቪዲዮን በማየት ጥሩ ትምህርት ታገኛላችሁ ብዬ አስባለሁ። ስለሆነም እስካሁን ያብራራሁላችሁ ነገሮች በሙሉ በዚህ ቪዲዮ ማቀርብላችሁ ይሆናል ማለት ነው። ወደ መጀመሪያው ርዕሴ በምገባበት ጊዜ የደም አይነታቸው O የሆኑ ሰዎች ምን አይነት ምግብ መመገብ አለባቸው? ይሄ ከጤና አንጻር ነው የምናየው። ጤናማ ህይወት ለመኖር እና የተረጋጋ satisfied የሆነ ኑሮ ለመኖር የሚጠቅሙ የምግብ አይነቶች ምንድን ናቸው ነው የሚለውን ነው። በብዛት በ O type የ blood type ኣቸው O የሆኑ ሰዎች የአሳ ተዋጽኦችን ቢመገቡ በጣም አሪፍ ነው። የአሳ ተዋጽኦዎች ማለትም በአጠቃላይ ሁሉንም የአሳ ተዋጽኦዎች የሚመገቡ ምንም አይነት የጤና እክል አያጋጥማቸውም ወይም ደግሞ በአሳ ምክንያት ለተለያዩ ነገሮች ሊዳረጉ አይችሉም ማለት ነው። ስለሆነም በጥናቱ መሰረት በብዛት የተመረጠውና ቢያደርጉትም ችግር የማያመጣው የአሳ ተዋጽኦችን መመገብ ነው ማለት ነው። ሌላው ደግሞ ስጋ ነው። ስጋ ስንል በተለይ ከጥሬ ስጋ ውጭ ሌሎችን የስጋ ተዋጽኦዎች ቢመገቡ ችግር የለውም። ክብደት ለመቀነስ ሲባል ግን የስጋ ተዋጽኦውን በብዛት የደም አይነታቸው O የሆኑ ሰዎች በአነስተኛ መጠን ቢመገቡትና ጥሬ ስጋ ባይመገቡ ይመረጣል ማለት ነው። ከአትክልት ተዋጽኦዎች በምንመለከትበት ጊዜ የአበባ ጎመን መመገብ በጣም አስፈላጊ ነው። ከአበባ ጎመን በተጨማሪም ቆስጣ የምንላቸውን ምግቦች፣ ጎመን፣ እነዚህ ቅጠላ ቅጠል የበዛባቸው ምግቦችን መመገብ በጣም አሪፍ ነው ማለት ነው። ከፍራፍሬዎች በምንመለከትበት ጊዜ በብዛት ለዚህ የ blood አይነት የተመረጠ እና የጤና እክልም ሊያመጣ የማይችል ወይም ደግሞ ቅድም እንዳልኳችሁ የውፍረት መጠናችን እንዳይጨምር ሊያደርገን የሚችሉ የፍራፍሬ አይነቶችን መርጦ መመገብ አስፈላጊ ነው። ከነዛም ውስጥ አቮካዶን፣ ሀባብን እንዲሁም ደግሞ ብርቱካንን መርጠው ቢመገቡ አሪፍ ነው ማለት ነው። እንዲሁም olive oil መጠቀም ይኖርባቸዋል። ሌላ የዘይት አይነቶችን መጠቀም አያስፈልግም። ለዚህ የደም አይነት ያላቸው ሰዎች በብቸኝነት olive oil ን ቢጠቀሙ ወሳኝና ተመራጭ ነው። ከ exercise አንጻር ስናየው aerobic exercise ማድረግ ይኖርባቸዋል ማለት ነው። ይህን ይመስላል የደም አይነታቸው O የሆኑ ሰዎች መመገብ ያለባቸው የምግብ አይነቶች ማለት ነው። በሁለተኛ ደረጃነት የምናየው ደግሞ የደም አይነታቸው O የሆኑ ሰዎች በፍጹም መመገብ የሌለባቸው የምግብ አይነቶችን ነው። በብዛት low carbohydrate የሆኑ ምግቦችን ቢመገቡ ይመከራል። ግን low carbohydrate ወይም ደግሞ ካርቦሃይድሬት ምግቦችን ሁሉንም መመገብ ግን አስፈላጊ አይደለም። ለምሳሌ እንደ wheat፣ corn፣ legumes፣ kidney beans የመሳሰሉትን እንደ ካፌን፣ አልኮል የሆኑ ነገሮችን መመገብ ወይም ደግሞ መጠጣትም የለባቸውም። ከነዚህ ነገር ራሳቸውን መጠበቅና መቆጠብ ይኖርባቸዋል ማለት ነው። የደም አይነታቸው O የሆኑ ሰዎች ከፍተኛ መጠን ያለው የእንስሳት ፕሮቲን ከተመገቡ ለተለያዩ በሽታዎች ሊዳረጉ እንደሚችሉ ማወቅ ይኖርባቸዋል። ስለሆነም የፕሮቲን መጠኑ በእንስሳ ላይ ከፍ ስለሚልም የእንስሳት ተዋጽኦች ሆኖ ፕሮቲናቸው ከፍ ያሉ ምግቦችን አለመመገብ በጣም አስፈላጊና ወሳኝ ነገር እንደሆነ መገንዘብ ያስፈልጋል ማለት ነው። የደም አይነታቸው O የሆኑ ሰዎች ክብደት ለመቀነስ የሚጠቅማቸው የምግብ አይነትስ ምንድን ናቸው? ምን አይነት ምግብ ቢመገቡ ነው ክብደታቸውን መቀነስ የሚችሉት ብለን በምንመለከትበት ጊዜ ደግሞ መገለጫ የተባሉ ወደ አንድ አራት የሚደርሱ ምግቦች አሉ። እነሱን እንመለከታለን። የመጀመሪያው ፋይበር ነው። ፋይበር በምንመለከትበት ጊዜ የ vegetable ተዋጽኦዎችን በተለይ ደግሞ ቅድም እንዳልኳችሁ whole grain ኦችን ደግሞ ጥራጥሬዎችን መመገብ በጣም አሪፍ ነው። ባቄላን ከሰላጣ ጋር ቀላቅሎ መመገብም በጣም አሪፍ ነው። ይህንን በተለይ በቁርስ ሰዓት ላይ ቀላቅለው በማንኪያ ወይም በሹካ ሊመገቡት ይችላሉ፣ ያለምንም ሌላ ተጨማሪ ምግብ ማለት ነው። በአጃ የተሰሩ ምግቦችን ቁርስ ሰዓት ላይ አሁን መመገብ በጣም አሪፍ ነው። አጃ ስንል ያው ይታወቃል በእኛ ሀገር ደረጃ ግን ያው ብዙ ጊዜ አንመገበውም። እሱን መመገብ በተለይ ለ O የደም አይነት ላላቸው ሰዎች በጣም አስፈላጊና ወሳኝ ነገር ነው፣ ውፍረት ለመቀነስ ማለት ነው። ሌላው በ distraction ን stress ን መቀነስ በጣም ዋናውና ወሳኝ ነገር ነው። ምክንያቱም በእነዚህ የደም አይነት ላይ ያላቸው ሰዎች distraction ኣቸው በጨመረ ቁጥር calorie gain ያደርጋሉ። Calories gain ካደረጉ ደግሞ ውፍረት ይጨምራሉ ማለት ነው። ስለሆነም ምግብ በሚመገቡበት ጊዜ ሊሆን ይችላል የ distract የሚያደርጋቸውን ነገሮች መቀነስ መቻል አለባቸው። ለምሳሌ እንደ ቴሌቪዥን፣ ስማርትፎን የመሳሰሉትን መቀነስ ይኖርባቸዋል ማለት ነው። በፕሮቲን የበለጸጉ ምግቦችን ቁርስ ላይ ማዘውተርም አስፈላጊ ነው። ቅድም እንዳልኳችሁ ውፍረት ለመቀነስ ፕሮቲን የበዛባቸው የእንስሳት ተዋጽኦችን መመገብ የለባቸውም በብዛት ብያለሁ። ስለሆነም በብዛት እኛ ሀገር የተለመደውም ብዙዎቻችን የምናደርገውም ፕሮቲን በምንመገብበት ጊዜ ምሳና እራት ላይ ነው የምንመርጠው በአብዛኛው ማለት ነው። ግን መሆን ያለበት ፕሮቲን የበለጸጉ ምግቦችን በምንመገብበት ጊዜ በአብዛኛው ቁርስ ላይ ነው ማዘውተር የሚኖርብን። ለምሳሌ እንደ እንቁላል አይነት ምግቦችን በቁርስ ሰዓት መመገብ ውፍረት ለመቀነስ በጣም ይጠቅመናል ማለት ነው። ፕሮቲን የበዛባቸው ምግቦች ቁርስ ላይ መመገብ ከውፍረት መቀነስ በተጨማሪ appetizer ወይም appetite ኣችን እንዲከፈት ይጠቅመናል ማለት ነው። ስለሆነ እሱን ማድረግ አስፈላጊ ነገር ነው ማለት ነው። Calories የበዛባቸውን መጠጦች አለመጠቀምም ሌላው መፍትሄ ነው። ለምሳሌ እንደ milkshake ሊሆን ይችላል፣ sport drink ሊሆን ይችላል፣ coffee፣ flavored water ወይም ደግሞ አምቦ የምንለው ማለት ነው። ከስኳሩ በዛ ያለ ማለት ነው። እንዲሁም ደግሞ በብዛት ስኳር ያላቸው ጁሶችን መጠቀም መተው ወይም ደግሞ መቀነስ ይኖርብናል ማለት ነው። እነዚህን ነገሮች ካደረግን በቀላሉ ውፍረታችንን ቀንሰን የተስተካከለ የሰውነት አቋም እና ቅርጽ እንዲኖረን ማድረግ እንችላለን ማለት ነው። ለዛሬ ይዤላችሁ የመጣሁት ይህን ይመስላል። ቻናሉን አሁንም በድጋሚ subscribe፣ like፣ comment፣ share በማድረግ እንድትደግፉ በአክብሮት እጠይቃለሁ። እወዳችኋለሁ። በሌላ ቪዲዮ እስክንገናኝ ቻው ቻው።